ከዚህ በመቀጠል ኢዮቤል መላኩ ወደዚህ እንጋብዛለን። የመጽሐፍ ቅዱስ ታሪክ ያቀርብላችኋል። በጭብጨባ ተቀበሉት።
ስሜ ኢዮቤል መላኩ ይባላል። አሁን የማቀርብላችሁ የዮሴፍን ታሪክ ነው። ዮሴፍ የ17 ዓመት ልጅ በነበረ ጊዜ ከወንድሞቹ ጋር የአባቱን በግና ፍየል ይጠብቅ ነበር። ያዕቆብ ዮሴፍን በሽምግልና ስለወለደው ከወንድሞቹ ይልቅ ይወደው ነበር። ስለዚህ በብዙ ቀለማት ያጌጠ ልብስ አደረገለት። ወንድሞቹ አባቱ ከሱ ይልቅ እንደሚወደው ባዩ ጊዜ ቀኑበት። ዮሴፍ ህልም አለመ። ህልሙንም ሲነግራቸው ወንድሞቹ ይበልጥ ጠሉት። ከዕለታት አንድ ቀን ያዕቆብ ዮሴፍን ጠርቶት ወንድሞችህን ደህና መሆናቸውን አይተህ ትመለሳለህ አለው። እናም ወደ ኬብሮን ሸለቆ ላከው። ዮሴፍ ወንድሞቹን ፍለጋ ሄደ። ዶቴን አቅራቢያ አገኛቸው። ወንድሞቹ ዮሴፍ ከሩቅ ሲመጣ ባዩ ጊዜ ሊገድሉት ተማከሩ። ሮቤል ግን ይህን ምክር ሳይሰማ አይ ወንድማችን ስለሆነ አንግደለው አላቸው። እናም ደረቅ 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 ውሃ በሌለበት ደረቅ ጉድጓድ ውስጥ ጣሉት። እናም ከጉድጓድ ውስጥ አውጥቶ ለነጋዴዎች በ20 ብር ሸጡት። ነጋዴዎች ደግሞ ለጲጥፋራ ሸጡት። ዮሴፍ በሄደበት ሁሉ እግዚአብሔር ከእሱ ጋር ነበር። ከእሱ ጋር ነበር። የሚሰራው ስራ ይሳካለት ነበር። ነገር ግን ዮሴፍ ባልሰራው ስራ ተከሶ ወደ እስር ቤት ተጣለ። እስር ቤትም እንኳን እያለ እግዚአብሔር ከዮሴፍ ጋር ነበር። ከዕለታት አንድ ቀን ንጉሱ ህልም አይቶ በጣም ተጨነቀ። በዚህ ጊዜ ህልም የሚፈታ አንድ ሰው እንዳለ ተነገረው። ዮሴፍን ከእስር ቤት አውጥቶት ወደ ቤተ መንግስት ወሰዱት። የንጉሱን ህልም ፈታለት። ንጉሱም ተደሰተ። በግብፅ ምድር ላይ አነገሰው። በግብፅ ምድር ላይ ሾመው። ከብዙ ጊዜ በኋላ በእስራኤል ረሃብ ሆነ። የዮሴፍ ወንድሞቹ ምግብ ፍለጋ ወደ ግብፅ ወረዱ። እነርሱ ሙቷል ብለው የረሱት ወንድማቸው ግብፅ ምድር ላይ ንጉሥ ሆኖ አገኙት። በእኛም ተደሰቱ። ልክ እንደ ህልሙ ወድቀው ሰገዱለት። እግዚአብሔር ዮሴፍን አክብሮት ነበርና። ስላዳመጣችሁኝ አመሰግናለሁ።